በእንግሊዝ ፕሪምየር ሊግ ክሪስታል ፓላስ ከማንቸስተር ዩናይትድ ሰኞ ምሽት 4 ሰዓት ላይ ያደረጉትን ጨዋታ ባጭሩ ውጤቱን ተመርኩዘን የራሳችን ግምገማና ዳሰሳ እናደርጋለን። አብዲና ፓቻንን በአብዲ ራዋ ቲዩብ። ክሪስታል ፓላስ በእግር ኳስ ታሪኩ ማንቸስተር ዩናይትድን በደርሶ መልስ ጨዋታ ሲያሸንፍና ግብ ሳይቆጠርበት ያጠናቀቀበት ዓመት ይህ ነው። ከቅርብ ጊዜ ወዲህ ማንቸስተር ዩናይትድ በውጤትም በማሸነፍ መሸነፍ ታሪኩም ታይቶ በማይታወቅ ሁኔታ እስካሁን ባለው ጨዋታ ሶስት ጨዋታዎች እየቀሩት 81 ግቦችን በማስተናገድ በማንቸስተር ታሪክ ሪከርድ ነው። በአንድ ዓመት ውስጥ 13 ጊዜ ሲሸነፍም ሪከርድ ነው። ይህ የሆነው በካስሜሮና በቴንሃግ ውስጥ ነው። ካስሜሮ ከሪያል ማድሪድ በውድ ዋጋ ፈርሞ የመጣ ጊዜ ፕሮግራም አድምቀን፣ ፕሮግራም ከፍ አድርገን፣ ፕሮግራም ድምፅ ሰተን እኔና ፓቻ ስንቀዳ የሳምንቱ ኮከብ ተጫዋች፣ የዕለቱ ኮከብ ተጫዋች እየተባለ በተለይ በአዲስ አበባዎቹ በቀጥታ መልእክት ለኛ በሚሰጥ ቋንቋ ካስሜሮን ያለመረዳትና ብቃቱን ያለመገንዘብ ችግር እንዳለብን ተደርጎ መልስ ይሰጥ ነበር። ካስሜሮ በሪያል ማድሪድ ጉዳዮችን ጨርሷል። ከማስታወቂያና ሪያል ማድሪድ ውስጥ የነበረውን ብቃት ወደ ማንቸስተር ለገበያ ፍለጋና ከተለያዩ የአምራች ድርጅቶች ስፖንሰሮች ጋር ማንቸስተር ዩናይትድ እርቃኑን የቀረ ክለብ እንዳይመስል የተደረገ ዝውውር መሆኑን በማስረጃ አረጋግጠን ዘግበን ነበር። ዛሬ ያየነው ይህንን የሚያረጋግጥ ነው። ማንቸስተር ዩናይትድ በዚህ መልክ መሸነፉን እንደ ትልቅ ውርደት የሚቆጥሩ ደጋፊዎችና የኳስ ቤተሰቦች ቢኖሩም አሰልጣኙ ግን ከ11 በላይ ተጫዋቾች የተጎዱበትን ቡድን ጋርዲዮላስ ቢይዘው፣ አንጀሎቲስ ቢይዘው፣ ቢኤልሳስ ቢይዘው፣ ቬንገር፣ ክሎፕ ቢይዙት፣ የቀድሞ የማንቸስተር ዩናይትድ ታሪካዊ አሰልጣኝ ፈርጉሰንስ ቢመጡ ይህ ቡድን እንዴት ሊገነባ ይችላል? ይህ የአጨዋወት ወይም ደግሞ የተጫዋቾች management ወይም ደግሞ የአስተላለፍ ቅርጹን አውጥቶ ተቃራኒን መግጠም ሳይሆን በሌለ ነገር የሌለ ነገር ማሰብ አይቻልምና ሽንፈቱ ቴንሃግን ብዙ የሚያስወቅስ አይደለም። ነገር ግን ክሪስታል ፓላሶች አሰልጣኝ ከቀየሩ በኋላ አንፊልድ ላይ ሊቨርፑልን፣ ኒውካስልን፣ ማንቸስተር ዩናይትድን ከላይ ያሉትን በሙሉ እየገነደሱ መጥተው ከወራጅ መውጣታቸው ሚስጥር ስናይ ለክሪስታል ፓላሱ አሰልጣኝ ያለንን አድናቆትና ክብር ከፍ ባለ ሁኔታ መግለጽ እንወዳለን። ኦሊሴ እንግዲህ የፕሮግራማችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ስለ ኦሊሴ ከአንድ ዓመት ከምናምን በፊት ስናወራና እኔ መጀመሪያ እንደው ስሙን አይቼ ናይጄሪያዊ መስሎኝ ነበር። በኋላ ነው ፓቻ ያረመኝ። ናይጄሪያዊ ወይም ፈረንሳይ መስሎኝ ነበር። በኋላ ነው ፓቻ አርሞኝ እኔ ባጨዋወት እንጂ ዜግነቱ ላይ አላተኮርኩም ነበር። በሳላ ሙግት ጊዜ ወደ ሳውዲ ይሄዳል በሚባል ጊዜም እንግዲህ ኦሊሴ ወደ አንፊልድ ቢመጣ ሳላን ይተካል ብለን በግል ከመለመልናቸው ልጆች መሃል አንዱ ሆኖ ዛሬ ድንቅ ብቃቱን አሳይተዋል። ማንቸስተር ዩናይትድ አሰልጣኙን መውቀስ፣ ተጫዋቾቹን መውቀስ ባይቻልም በግል ደረጃ ግን ተጫዋች በጤንነትና በቅጣት ተጫዋቾች መሰለፍ ባይችሉ እንኳን አንዳንድ ተጫዋቾች ያሳዩት performance በማንቸስተር ዩናይትድ በዛ በዓለም ላይ በገጽታውም በክለቡ ታሪክም በክለቡ ደጋፊዎችም በዓለም ላይ ያለውን ዝናና ክብር የማይመጥኑ በርካታ ተጫዋቾች መኖራቸውንም በግልጽ አይተናል። ይህ ከአርሴናል ጋር የአንድ ሳምንት የውድድር መርሃ ግብር ሲቀረው ከክሪስታል ፓላስ ጋር ያሳየው ውጤት ከአርሴናል ጋር የሚኖረውን ጨዋታ በስጋት፣ በፍርሃት እንዲሁም ደግሞ በከፍተኛ ሽብርና ጭንቀት ደጋፊዎቹ ሳምንቱን ይጠብቃሉ ማለት ነው። ሲወቀስ የነበረው፣ ሲተች የነበረው ማጉዌር እንኳን እሁድ training ላይ ተጎድቶ ለሰኞ ጨዋታ አልደረሰም። የተከላካዩን ስፍራ ሲመሩ የነበሩት እንግዲህ ካሲሜሮና ኢቫንስ ናቸው። ሁለቱም በእድሜ እንግዲህ ጠፈፍ ያሉ፣ ብዙ እድሜያቸው የሄደ፣ ከወጣት ተጫዋቾች ጋር አብሮ መሮጥ የማይችሉ፣ በመንጠቅም ሲቸገሩ የነበሩ፣ በአብዛኛው እግር ኳሳዊ በሆነ ነገር ጉድለት የታየበት ማንቸስተር ዩናይትድን አይተን አስደናቂ አስደናቂ ሪከርዶችን ክሪስታል ፓላስ አስመዝግበዋል። አብዲና ፓቻንን በአብጂራ ዋቲዩብ።
ይህ ፕሮግራም እንደተጠናቀቀ የዘንድሮውን የ2023/24 የአውሮፓ ሻምፒየንስ ሊግን ያሸንፋል ብለን አፋችንን ሞልተን ስንናገርለት የነበረው ፓሪስ ሴን ጀርሜን በዶርትመንድ ሜዳ ላይ 1-0 ተመርቶ ውድድሩ ለሁለተኛው ዙር ይዞ ወደ ፈረንሳይ ተጉዟል። ዛሬ ምሽት ጨዋታው ውጤቱን ቀልብሶ ሪያል ማድሪድ ወይም ባየር ሙኒክ ለሚያልፉት final ተሻግሮ ሄዶ ለንደን ዊምብሌ ላይ የሚደረገውን ዋንጫ እንደሚያነሳ አፋችንን ሞልተን ስናወራ ነበር፣ 16ቱ ምድብ ውስጥ እያሉ። ዛሬም ያንን ጉዳይ በአግባቡ አረጋግጠን በአግባቡ እንደገና ደግመን ሪያል ማድሪድንም ባየር ሙኒክንም ዶርትሙንድንም ሁሉንም አሸንፈው የዘንድሮ ዋንጫ ያሸንፋል ብለን ቃል የገባንላችሁ ወይም የተነበይነው ሉዊስ ኤንሪኬ ኳስን በመሬት በመጫወት ዛሬ ፓሪስ ላይ ዶርትሙንድን ያስተናግዳል። እሱም በተመለከተ አንድ የምንሰራው ፕሮግራም አለ። ከዚህ ፕሮግራም መጠናቀቅ በኋላ በአጭሩ እናቀርብላችኋለን። በቀጥታ ክሪስታል ፓላስ ከማንቸስተር ዩናይትድ ወደ ፓቻ መራችኋለሁ።
እሺ፣ እንደምን ቆያችሁ አድማጮቻችን። ሰኞ ምሽት በተደረገው መርሃ ግብር እንግዲህ ክሪስታል ፓላስ ማንቸስተር ዩናይትድን በክለቡ ታሪክ ለመጀመሪያ ጊዜ ሶስትና ከዛ በላይ ግብ አስቆጥሮ በ4-0 በሰፊ ውጤት ሲያሸንፍ፣ እንዲሁም በአንድ የውድድር ዓመት በደርሶ መልስ ግብ ሲያስተናግድ ዩናይትድን በሜዳውም ከሜዳውም ውጭ በማሸነፍ በክሪስታል ፓላስ የፕሪሚየር ሊግ ታሪክ ውስጥ የመጀመሪያ ድል ሲያስመዘግብ፣ በርካታ ቁጥራዊ መረጃዎች ከዚህ ሽንፈት ጋር ከማንቸስተር ጋር ምናልባት ከክለቡ ስታንዳርድ አኳያ ብዙም የማይመጥኑ፣ ከብቃት በታች የወረደ ቡድን የተመለከትንበት ምሽት ነበር። በአጠቃላይ ማንቸስተር ዩናይትድ በሁሉም ውድድሮች 81 ግብ ያስተናገደበት የመጀመሪያ የውድድር ዓመት ሆኖ ተመዝግቧል በክለቡ ታሪክ። እንዲሁም የፈረንጆች አዲሱ ዓመት ከገባ በኋላ በአምስት ትላልቅ ሊጎች ውስጥ 317 ሙከራ በማስተናገድ ከሼፊልድ በመቀጠል ደግሞ በሙከራም ደረጃ ከፍ ያለ ሙከራ ያስተናገደ ክለብ ሆኗል እና ይሄንን ተከትሎ እንግዲህ የቴንሃግም ቆይታ ከባድ ጥያቄ ውስጥ ገብቷል። እሳቸውም ለቦታው ምናልባት ከየትኛውም ጊዜ በላይ ጫና ውስጥ እንዲገቡ ያደረጓቸው በርካታ ምክንያቶች አሉ። አንደኛ የክለቡ ወጥ የሆነ ብቃት አለማሳየት፣ እንዲሁም የተደራራቢ የተጫዋቾች ጉዳት፣ በተለይ ደግሞ ከጨዋታው በፊት ከጥቂት ሰዓታት በፊት ጨዋታው ከመጀመሩ ብሩኖ ፈርናንዴስ ከ835 የፕሮፌሽናል እግር ኳስ መርሃ ግብር በኋላ ለመጀመሪያ ጊዜ
ፖርቱጋል እያለ ከፖርቱጋል ክለብ ጀምሮ ያለ ቁጥር ነው።
ቁጥር ነው። በብሔራዊ ቡድንም ደረጃ በሁሉም እሱ የመጀመሪያ international ኮንትራቱን ከፈረመበት ጊዜ አንስቶ አንድም ቀን አዎ፣ አንድም ቀን ብሩኖ ፈርናንዴስ በጉዳት ምክንያት ከጨዋታ ቀርቶ አያውቅም እና እስካሁን በእነዚህ ሁሉ 835 መርሃ ግብር ውስጥ ስድስት ጊዜ ሳይሰለፍ የቀረውና አራቱን በጨዋታ ቅጣት ነው በካርድ የተነሳ፣ ሁለቱን ደግሞ አንዱን በፍቃድ አንዱን ደግሞ ትናንትና ለመጀመሪያ ጊዜ በጉዳት ምክንያት ከጨዋታ ውጪ ሲሆንና አንደኛም የክለቡ መሪ ባለፉት ሳምንታት ማንቸስተር ነጥብ ተጋርቶ እንዲወጣ የተወሰኑ እንቅስቃሴዎች ላይ የግሉን ጥረት ሲያደርግ የከረመ ተጫዋች ከትናንትናው መርሃ ግብር ውጪ ገና ጨዋታው ሳይጀምር በፊት ነው ውጪ መሆኑ የተረጋገጠውና ማንቸስተር ዩናይትድ በብዙ መልኩ ጥሩ የውድድር ዓመት በቴንሃግ ውስጥ እያሳለፈ አይደለም።
professional
ለዚህም ደግሞ ማሳያ ተደርጎ የሚነሳው የተጫዋቾች quality ወይም በቴንሃግ ውስጥ የፈረሙ በእሳቸው ውስጥ ቅድሚያ ተሰጥቷቸው የሚጫወቱ፣ ከወጣቶች በላይ ጊዜ እየተሰጣቸው የጨዋታ ጊዜ እየወሰዱ ነገር ግን በተጠበቁበት ደረጃ ወይም በማንቸስተር level አለመገኘታቸው ነው። በተለይ የነ ካሴሚሮ በፕሪሚየር ሊጉ ከ2000
ኤሪክሰን፣ ቫራን፣ ኤሪክሰን፣ ቫራን፣ ካሴሚሮ።
እነዚህ አሁን ፕሪሚየር ሊጉ እንኳን ለሚፈልገው ፍጥነት የማይሆኑ ናቸው። በማንቸስተር ደረጃ ሳይሆን በሌሎች መካከለኛ ክለቦች እንኳን ብንመለከት ትልቅ ቦታ ይዘው የሚጫወቱ ወይም የአንድ የውድድር ዓመት በእነዚህ ተጫዋቾች የሚዘለቅበት አይደለም እና ማንቸስተር ደግሞ ከ1976/77 የውድድር ዓመት በኋላ በአንድ የውድድር ዓመት ውስጥ በአምስት የለንደን ክለቦች ሽንፈት ሲያጋጥመው በቶተንሃም፣ በዌስትሃም፣ በአርሴናል፣ በፉላም፣ ትናንት ምሽት ደግሞ በክሪስታል ፓላስ እንዲሁም በክለቡ ታሪክ በአንድ የውድድር ዓመት 13 መርሃ ግብር ሽንፈት ሲያጋጥመው ደግሞ በቀሪ ሶስት መርሃ ግብር ፈታኝ ወይም ይሄ ከ1 እስከ 10 ደረጃ ውስጥ ያሉ ጠንካራ የሊጉን መሪ አርሴናል፣ አዎ፣ ለዩሮፓ ሊግ ለመሳተፍ አሁን ከማንቸስተር በላይ ሆኖ የሚገኘው ኒውካስል እንዲሁም ብራይተንን እነዚህን ክለቦች ነው የሚያገኘው። የውድድር ዓመቱ ደግሞ ሲጠናቀቅ በዌምብሌ ማንቸስተር ሲቲን ይገጥማል በኤፍኤ ካፕ። አዎ፣ አሁን ማንቸስተር በትላልቅ ውድድሮች ላይ የመሳተፉ ህልውና በአብዛኛው ጥገኛ ሆኖ ያለው በዛች መርሃ ግብር ነው፣ በኤፍኤ ካፑ። አዎ፣ እሱም ያሸንፍ ከሆነ በቀጥታ ወደ ዩሮፓ ሊግ መሳተፍ ይችላል። እሱን ተሸንፎ ደግሞ በደረጃው ሰንጠረዥ ስድስተኛ ሊሆኖም ካጠናቀቀ ወደ ዩሮፓ ሊግ ሊሳተፍ ይችላል። በተመሳሳይ ኤፍኤ ካፑን ሲቲ ማሸነፍ ካልቻለና ሰባተኛ ደረጃ ይዞ የሚያጠናቅቅ ከሆነ ደግሞ ወደ ዩኤፋ ኮንፈረንስ ሊግ ነው የሚሳተፈው። ነገር ግን እዛም ተሸንፎ እዚህ ያለው ደረጃ አሁን ላይ ደግሞ ሰባተኛ ደረጃ በቼልሲ ተነጥቆ ስምንተኛ ላይ ነው ዩናይትድ የሚገኘው። ከዚህ ደግሞ ከሁሉም በትላልቅ ውድድሮች ላይ የመሳተፉ ጉዳይ አጠራጣሪ ሆኖ የማይገባ ከሆነ ዩናይትድ ምናልባት በቀጣይ የክለቡ financial fair play የወጪና የገቢ የማመጣጠን ጉዳይ ላይ ትላልቅ risk የሆኑ ጉዳዮች ውስጥ ማንቸስተር ሊገባ ይችላል። ተጫዋች ማዘዋወር፣ ክለቡን ድጋሚ ለመጠገን አዳዲስ አስተዳዳሪዎችን ቀጥሮ በጥሩ ለውጥ ላይ ነው ዩናይትድ በአስተዳደር ደረጃ ያለው። ወደ ክለብ ወርዶ እንደ ቡድን ደግሞ እንደ አዲስ ለማዋቀር የነ ቱሄልን ለማምጣት እያግባቡ ነው የሚገኙት። እነዚህን አጋጣሚዎች ሲታይ በዝውውር ላይ ጥገኛ የሆኑ አሰልጣኞች ናቸው አሁንም እየተመለመሉ ያሉት። ያ ደግሞ ስኬታማ እንዲሆን ጥሩ sporting director ም ቀጥረዋል። በወጣቶች ምልመላ በኩል ዊልክሰን የሚባል በማንቸስተር ሲቲ ፎደን፣ ኦስካር ቦብን እነ ፓልመርን መልምሎ ያሳደገ ወደ ሳውዛምፕተን ተጉዞ እነ ሮሚዮ ላቪያን ከሲቲ ከሚያውቃቸው ታዳጊዎች ውስጥ አምጥቶ በትላልቅ ገንዘብ ለትላልቅ ክለቦች አቅርቦ የሸጡ ምርጥ ምርጥ መልማዮችን፣ በሲቲ ቤት በጥሩ አስተዳደር የሚታወቁትን ትላልቅ ስራ አስኪያጆችን አምጥቶ ጥሩ structure እየገነቡ ነው ሰር ጂም ራትክሊፍ። እና ይሄን ደግሞ ወደ መሬት አውርዶ ወደ 90 ደቂቃ ውጤት ለማምጣት ጥሩ ሽግግር፣ ጥሩ ጥገና ያስፈልጋል እና የክለቡንም እቅድ ለማሳካት ግዴታ ዩናይትድ በትላልቅ ዩኤፋ በሚያዘጋጃቸው ውድድር ላይ መሳተፍ አለበት። አንደኛ የክለቡን የቲቪ ሽያጭም ከፍ ለማድረግ፣ ገቢውን ለማመጣጠን። እንግዲህ በቅርብ ጊዜ የወጣው ሕግ ለአብዛኛው ክለቦች ምቹ አይደለም። እንደፈለጉ እንደ ልባቸው ማውጣት አይችሉም። አሁን ደግሞ የዩናይትድ አዲሱ shareholder በጥሩ ሁኔታ ለመገንባት እንደነዚህ አይነት ውጤቶች አስፈላጊ ናቸው ተብሎ ይጠበቃል። በአጠቃላይ ማንቸስተር ጥሩ የሚባል ጊዜ አባ በቁጥርም ስናይ እያሳለፈ አይደለም። በአጠቃላይ በጨዋታው እንኳን 0.35 xG ነው ማስመዝገብ የቻለው። በዘንድሮ የውድድር ዓመት ለስምንተኛ ጊዜ አነስተኛ xG በአንድ መርሃ ግብር ሲያስተናግድን ሲያከናውንና ይሄ ደግሞ በክለቡ ታሪክ ውስጥ ከ2014 በኋላ ለመጀመሪያ ጊዜ የተመዘገበ ነው። ስለ ካሴሚሮ አባ የተወሰነ ነገር እናንሳና የማይክል ኦሊሴ የትናንት ምሽቱን ድንቅ እንቅስቃሴ በቁጥርም በተመለከትነውም እናነሳለን። ካሴሚሮ አባ የመጀመሪያው ጎል ላይ የታለፈበት መንገድ ቢያንስ በተፈጥሮ ካሴሚሮን የምናውቅበት ቦታ ላይ ነበር። አንደኛ position ኑን ለቋል ከተከላካይ ስፍራ፣ ሁለተኛ በልምዱ ከፍ ያለ ደረጃ ተሰጥቶት 65 ሚሊዮን ፓውንድ እንዲከፈል ያስቻለው እዛ ቦታ ላይ defensive midfielder ላይ በሚያሳየው ብቃት ነው። ነገር ግን ኦሊሴ ያለፈበት መንገድ ደግሞ የካሴሚሮን ደረጃ ወይም ታምኖበት የመጣበትን የዝውውር ከፍታን አይመጥንም ነበር። በቀላሉ ነው ይህ ወጣት የ22 ዓመት እንግሊዛዊ ተጫዋች ጥሎት ያለፈው። ግቧ ተቆጠረች። አሁንም በሱ በአንድ ግብ ላይ ሁለት አይነት ስህተት ነው። አንደኛ በቀላሉ ታለፈ፣ ሁለተኛ ደግሞ ተሰልፎ የገባበትን ቦታ position ኑን ለቆ በመሄዱ ሁለተኛ አማራጭ መታለፉ ብቻ ሳይሆን ቦታው ክፍት መሆኑ ኦሊሴን የመጀመሪያዋን ግብ በግሩም ሁኔታ እንዲያጠናቅቅ አስቻለ። በሁለተኛነት ኳሱን እሱ በ heading አባ የተሻማችዋ ኳስ፣ የተሻረችዋ ኳስ ሆሉንድ ዲን ሄንደርሰን ላይ foul ሰራ፣ ግቧ ተሻረች። ለካሴሚሮ ነበር የምጸድቀው። በተጨማሪም ደግሞ የፓላስ ሁለተኛ ግብ ላይ ማቴታ ያስቆጠራት ያ በግራ እግሩ ከረፍት በፊት አስደናቂ በግሩም ሁኔታ ነው ያጠናቀቀውና እዛ ላይ tackle ለመውረድ ሞክሮ እንዴት አባ በቀላሉ ለሁለተኛ ደረጃ አንድ ተከላካይ ይላል አባ በፕሪሚየር ሊጉ እስካሁን ባለው ቁጥራዊ መረጃ ላይ ቀጥተኛ ከረፍት በፊት በተቆጠሩ ሁለት ግቦች ላይ በ dribble ም በ tackle ም ስኬታማ ሳይሆን፣ በ dribble ም ታልፎ tackle እሱም ወርዶ ታልፎ እስካሁን ግብ ያስተናገደ ክለብ የለም። ለመጀመሪያ ጊዜ ነው ካሴሚሮ። ማንቸስተር ደግሞ ከ2015 በኋላ 513 የፕሪሚየር ሊግ መርሃ ግብር በአጠቃላይ በሁሉም ውድድሮች ላይ ይህን ያክል መርሃ ግብር አድርጓል። እስካሁን ድረስ በማንቸስተር ታሪክ ውስጥ ያሉ ተከላካዮች በአንድ ጨዋታ እንኳን በድምር ውጤት የዚህን ያክል አልታለፉ። በአንድ ጨዋታ ስምንት ጊዜ ነው የታለፈው በተቃራኒ ተጫዋች። ይሄ dribble ተደርጎ አባ አንድ ተጫዋች ሲያልፍ ምን ሲል አሁን ወደ ይሄ ዘመናዊ ማሽን እንደነዚህ አይነት ጉዳዮችን ተከታትሎ ለዓለም ይፋ ያደርጋል። ባለፈው ሳምንትም ስናወራ ነበር ሳንቾ ከፓሪስ ሴን ጀርሜን ጋር ያደረገው ልክ እንደዛው አንድን ተጫዋች ነው እንግዲህ አባ የተለያዩ ተጫዋቾች ማለፍ የቻሉት። ሳንቾ ግን የተለያዩ ተጫዋቾችን ነው ሲያልፍ የነበረው በተቃራኒ።
ካሴሚሮ በቀጥታ ስምንት dribble ኦች ታልፏል።
ታልፏል በጨዋታው። ከስምንቱ ደግሞ አምስቱን ያለፈው የዕለቱ ኮከብ ተጫዋች ሚካኤል ኦሊሴ ነው። አባ እንደገና በተጨማሪ ለአራተኛዋ ግብ ላይ አይተህ ከሆነ ምን አይነት position ላይ እንደነበር፣ እኔ አባ በብዛት በዘመናዊ እግር ኳስ ውስጥ defensive midfielder የሆኑ አማካዮች ተከላካይ ስፍራ ላይ ሲገቡ አይቸገሩም። በብዛት አይተናል።
ምርጥ ነው የሚሆኑት፣ ምርጥ ነው የሚሆኑት በጣም።
እንዲህ አብዛኛውን አይተህ ከሆነ፣ የምታስታውስ ከሆነ እግር ኳስን ወደ ማብቃት ደረጃ ሲደርሱ ወደኋላ ተመልሶ የመጫወት አማራጫቸው ሰፊ ነው። ፔፕ በአንድ ወቅት ያያ ቱሬን ሰው ሲጎልበት በካርድ ቡስኬትን፣ ሶንግን፣ ማቸራኖን ብዙ በርካታ ተጫዋቾችን ማንሳት፣ ኢደር ሚሊታው እኮ በ defensive midfielder ከዛም ወደ fullback መለሱት። ከዛን ነው ወደ መሀል ተከላካይ ያስገቡት እና እንደነዚህ አይነት አጋጣሚዎች አሉ። ልምዱን ተጠቅሞ እንኳን እዛ ጋር ይሄ የ position አጠባበቅ
የባርሴሎና ማርኪኒዮስ።
የባርሴሎና ማርኪኒዮስ በርካታ ተጫዋቾች አሉና እንደነዚህ አይነት ጉዳዮችን ስናይ ዩናይትድ ቤት ያለውን አባ አሁን አንዳንድ ያልተረጋጉ ሁኔታዎችን ከሚያባብሱ አንደኛ ጉዳዮች መካከል የነዚህ አይነት ይሄ በ quality ያቸው ላይ ሳይገኙ በማስታወቂያና በስም ብቻ በሚፈርሙ ተጫዋቾች ክለቡ ማንቸስተር ማንቸስተርን እንዳይመስል አድርጓል። በአጠቃላይ ይሄ የውድድር ዓመት ጤናማ አልነበረም ማለት ነው። በተቃራኒው አባ የትናንት ምሽቱ ኮከብ ተጫዋች ሚካኤል ኦሊሴ የማንቸስተር የዘንድሮ የውድድር ዓመት አንደኛ ፕላን ነው። በቀጣይ የውድድር ዓመት ለማዘዋወር እስከ 60 ሚሊዮን ፓውንድ ለመክፈል እና ተጫዋቹ ደግሞ በቻምፒየንስ ሊግ መጫወት ይፈልጋል። ለእንግሊዝ ብሔራዊ ቡድን ለመመረጥ በሳውዝጌት ውስጥ ለመካተትም እድሉን ለማግኘት የተሻለ አማራጭን ቆም ብሎ አስቦ እንደሚወስን ነው ጥቆማዎች የሚያሳዩት እና ማንቸስተር ላይ እንዲህ አይነት ብቃት በተቃራኒ ማሳየቱ ለክሪስታል ፓላስ ይሄ ለጥሩ ድርድር አሁን ኦሊሴ ለየትኛውም ክለብ ለመሸጥ ቢያስቡ ሲቲ ላይ ያስቆጥሯል በአስደናቂ ሁኔታ፣ ሊቨርፑል ላይ ያስቆጥሯል። አሁን ደግሞ በተጨማሪ ማንቸስተር ላይ ይሄ ልጅ የዘንድሮ የውድድር ዓመቱን በስኬት እያጠናቀቀው በጣም የሚገርመው አባ ከተጫወተበት ጨዋታ ይልቅ በጉዳት ያሳለፈበት ወቅት ይበልጣል እና ልክ በዘንድሮ የውድድር ዓመት 9 ግብና 4 ግብ የሆኑ ኳሶችን ማቀበል ችሏል። ይሄን ያደረገው ግን በ12 የፕሪሚየር ሊግ ጨዋታዎች ነው። 2024 ከገባ በኋላ ከሁሉም የዩናይትድ squad ኦች ካሉ የፊት መስመር ተጫዋቾች በላይ ግብ አስቆጥሯል። ግብ የሆነ ኳስን አመቻችቶ መስጠት ችሏል። Technically ደግሞ አባ ስናየው አሁን ፕሪሚየር ሊጉ ከቅርብ ጊዜ በኋላ አባ ከአጥቂ ይልቅ የክንፍ ተጫዋችን technically በርክተው እያየን ነው። ከነ ፓልመር፣ ከነ ፎደን፣ ከነ ሳካ ጀምሮ አሁን ደግሞ ኦሊሴን ስናይ በቀጣይ የውድድር ዓመት እነ ኦሊሴ ምን አይነት ልዩነት ፈጣሪ ተጫዋቾች ሊሆኑ እንደሚችሉ ከወዲሁ መገመት እንችላለን እና 1100 ደቂቃዎችን ተጫውቶ 9 ግብ አስቆጥሮ 4 ግብ የሆኑ ኳሶችን አመቻችቶ ሰጥቶ በአማካይ በ85 ደቂቃ ውስጥ ቀጥተኛ ተሳትፎ ያደርጋል ግብ ላይ ወይም ግብ የሆኑ ኳሶችን አመቻችቶ በመስጠት። ስለዚህ በቀጣይ ዓመታት ውስጥ ኦሊሴን በትልቅ ደረጃ ምናልባት
ድንቁ አውሮፓ ውስጥ ከሚጠበቁ ምርጥ ተጫዋቾች የጤንነቱ ሁኔታ የሚስተካከል ከሆነና በአካል ብቃቱ ለ talent ኡ የሚመጥን ክለብ ደግሞ ካገኘ፣ ምክንያቱም በዝውውር አቅም በገንዘብ ተብሎ ክለቦች ወዳልተፈለገ ክለብ ከእሱ አጨዋወት ጋር ወደማይመጥን አይነት ክለብ ከገባም እንደዚህ አይነት ልጆች ለመጥፋት ቅርብ ናቸው። ስለዚህ ለአጨዋወቱ የሚገራና አጨዋወቱን የበለጠ ማድመቅ የሚችል ክለብ ውስጥ ከገባ አውሮፓ ውስጥ ለበርካታ ዓመታት በጉልህ ከፍ ብሎ ሊሰመርበት በሚችል ሁኔታ የራሱን ታሪክ በጥሩ ገድል ሊጽፍ የሚችል ምርጥ talent ያለው ተጫዋች መሆኑን እኛ በግላችን አረጋግጠናል።
አው አባ፣ እዚህ ጋር ለማጠቃለል ያክል የትናንት ምሽት Monday Night Football የጨዋታው አስተላላፊ የነበሩት ጋሪ ኔቪል እና ጂሚ ካራገር አሽሊ ያንግን ጋብዘው ነበር ስቱዲያቸው ላይ ስለ ጨዋታው ግምገማ ሲያደርጉ የነበሩት። እና አሽሊ ያንግ በማንቸስተር ረጅም ጊዜ ቆይቷል። ኔቭል ደግሞ የምንጊዜም የማንቸስተር ምርጥ ተጫዋቾች ከሚባሉት ተርታ አንዱ ነው። ሁለቱም በካሰሚሮ ላይ ያላቸውን አቋም በይበልጥ በካራገር በኩል ያንጸባረቁ ይመስላል። እና ከጨዋታው መጠናቀቅ በኋላ አንዳንድ ቪዲዮዎች የወጡትን ስንመለከት እንትና በቀጥታ ካራገር ስለሱ position ሲያወራ፣ ኔቭል ጨዋታው ላይ ያለ፣ ካራገር ጨዋታው ከተጠናቀቀ በኋላ ነው እያንዳንዱን ጉዳይ ሲያስረዳ የነበረው። ነገር ግን ጨዋታው ላይ ያለ የያንግና የኔቭልን ሁኔታ ቪዲዮን ስትመለከት በቃ አሁን ማንቸስተር ውስጥ ያለውን ስሜት ከውጭም ሆነ በጋዜጠኞች መካከል የቀድሞ ተጫዋች ይነበባል እና ተነስቶ screen ኑ ላይ ኔቭል ሲያሳይ ነበር።
በእነሱ ገጽታ ላይ
ለዚህ ተጫዋች ነው እንግዲህ እስከ 60 ሚሊዮን ፓውንድ የተከፈለው። እና እቺ ቪዲዮ አሁን አባ shoot ተደርጋ ወጥታ ነበር እና ስታይ ማንቸስተር ቤት አለመረጋጋቱ መብዛት አንደኛ ይሄ አባ ለክለቡ ክብርና ለክለቡ ማሊያ ያለውን አሁን ማዮን ውስጥ የምታየው ፍላጎትና እኮ ካሰሜሮ ውስጥ የምታየው ፍላጎት እኩል አይደለም። እነ ማክቶሚኔ ጨዋታ ለመቀየር በየትኛውም ደቂቃ እነ ግራናቾን ስታይ እዛ ቡድን ውስጥ ስታድግ የክለቡን ጣም የማሊያውን እንትን ክብሩን ታውቀዋለህ አባ። ግን ይሄ ከማስታወቂያና ከዝና ጋር ተያይዘ ስትመጣ የራስን ክብር ታስቀድማለህ ከክለቡ በላይ። አሁን በደንብ ተጋልጧል እና ማንቸስተርን አባ መልሶ ገንብቶ ወደ ቀድሞ ተፎካካሪነት ለማምጣት የተወሰነ ጊዜ የሚፈጅ ይመስለኛል። አሁን ባለው ሁኔታ ስታይ እያንዳንዱን በኩል በጣም በጥራት መጠገን ያለበት ክለብ ነው። በብዙ ጥራት መጠገን ያለበት ከታዳጊዎች ጀምሮ አሁን እንኳ አባ እንደው ቀጥታ አንድ መደምደሚያ ላይ እንኳን ለመድረስ ማንቸስተርን ዛሬ በ quality ደረጃ እንዲወርዶ ለማየት እኮ ካስቻሉ ጉዳዮች መካከል የክለቡ ታዳጊ ግሪንውድ አላግባብ በሆነ ምክንያት ከክለቡ ተገፋ። ሳንቾም በእኛ አሰልጣኝ ተገፍቶ ዶርትመንድ፣ አሁን ሁለቱም በሄዱበት ሊግ ላይ ኮከብ ሆነዋል። እነዚህ ተጫዋቾች ቢኖሩ ቢያንስ እንደነዚህ አይነት ጫናዎችን መቀነስ ይችላሉ። ሰው በጠፋለት አሁን የነ አንቶኒ ሜዳ ውስጥ አምስት dribble ሞክሮ አምስቱም dribble ሳይሳካለት ሲወጣ፣ 63 ኳስ ነክቶ ከ63 ውስጥ 35 ነው አባ pass accuracy ውጤታማ መሆን የቻለው። ከሱ የተነጠቀ ኳስ ነው የመጀመሪያው ኳስ ወደ ግብነት የተቀየረው። እና የዩናይትድ አሁን ወቅታዊ ሁኔታ እንደ ደጋፊ ስታይ የሚያሳምም፣ እንደ ክለብ ደግሞ ስትመለከት ብዙም ማራኪ ያልሆነ፣ የቴንሃግን መቆየት ማንቸስተርን በይበልጥ ዋጋ እያስከፈለ የመጣ ነው የሚመስለኝ።
ከተጫዋቾች ጉዳት ጋርም
እንግዲህ እድለኛም አይደሉም። ነገር ግን አባ አይተህ ከሆነ ደግሞ ለሙኒክ ቦታ ተቀዳሚ ምርጫ ሆነዋል።
አዎ፣ እንግዲህ በጉዳት የሕክምና ማዕከሉም የራሱ ችግር አለበት። ከዩናይትድ ያልተጎዳ ተጫዋች አለ ማለት አይቻልም። ምናልባት እነ ጋርናቾ ካልሆኑ እንግዲህ ሆሉንዱም ለበርካታ ወራት ከሜዳ ርቆ ነው የመጣው። እነ ቢሳካ ጭምር ያልተጎዳ ተጫዋች ማን አለ? ምናልባት ከመጡ ተጫዋቾች ያልተጎዳ እኔ ያየሁት ኦናናን ብቻ ነው። ማንቸስተር ዩናይትድ እንግዲህ ጥገናዊ ለውጡ ቀጣይ ያሉ ሶስት ጨዋታዎች ደግሞ ህመም ችግሩን ያብሱ ይሆን የምናይ ይሆናል። ከዚህ ቀጥሎ የፓሪስ ሴን ጀርሜን እና የቦሩሲያ ዶርትመንድን የሻምፒየንስ ሊግ አጭር ግምገማ ይዘንላችሁ እንመጣለን። አብራችሁን ስለምትቆዩ እንደ ሁል ጊዜው ከልብ ከልብ እናመሰግናለን። አብዲና ፓቻ ነን። ሰላም ቆዩ።